ስለዚህ ጌታ ኢየሱስ ለደቀ መዛሙርቱ እንዲህ የሚያደርጋችሁ፣ በመካከላችሁ መለያየትን እየዘራ ያለው፣ ደግሞም ልታይ ልታይ ባይነታችሁ፣ ደግሞም ስለ ምድራዊ ነገር ብቻ ማሰባችሁ ከየት የመጣ ነው? ኃይል በውስጣችሁ ስለሌለ። የት አለ የእግዚአብሔር መንፈስ መገለጫ በሕይወታችሁ ውስጥ? የት አለ ሰማያዊውን ነገር መሻታችሁ? የት አለ በእናንተ መካከል የሚታይ አንድነት፣ ወንድማማችነት? በምን ኃይላችሁ ነው? በምን ጉልበታችሁ ነው ወጥታችሁ ይህንን ወንጌል ልትሰብኩ የምትችሉት? እርሱን እንፈልገው፣ ሰኪናውን እንፈልገው። ያኔ የምናደርገው በሙሉ በኃይል የተሞላ ነው። ኃይል አልባ ክርስትና ያበቃል። ያኔ ካልሆነ እንዲሁ በትዕቢት መኖር ነው። እንዲሁ ተወጥሮ መኖር ነው። እንዲሁ እውቀት አለኝ እያልክ መጎረር ነው። ያ ደግሞ ኃይል አልባ ክርስትና ነው።